الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين، أما بعد። ይህ የኪታብ ኡሱል ልኢማን للإمام ሙሐመድ ብን ዓብድልወሃብ رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርስ ላይ ዛሬ የምንመለከተው ሐዲስ የአላህን ስብሓነሁ ወተዓላ እውቀትን የተመለከተ ይሆናል። وعن أبي ذر رضي الله عنه قال: رأى رسول الله صلى الله عليه وسلم شاتين تنتطحان، فقال: أتدري فيم تنتطحان يا أبا ذر؟ قلت: لا. قال: ولكن الله يدري وسيحكم بينهما. رواه أحمد. በዚህ ሐዲስ ከአቢ ዘር ረዲየላሁ ዐንሁ በተዘገበ ሐዲስ قال፣ አቢ ዘር ምን አለ? رضي الله عنه: رأى رسول الله صلى الله عليه وسلم شاتين፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሁለት ፍየሎችን አዩ። ተንተጢሓኒ እየተዋጉ ማለት ነው። አንደኛው አንደኛውን እየወጋች እየተጣሉ በቀንዳቸው እየተዋጉ እየተወጋጉ አዩ ነቢዩ ሰለላሁ ዐለይሂ ወሰለም። ፈቃለ ምን አሉ? አተድሪ ፊመ ተንተጢሓኒ ያ አባ ዘር፣ አባዘር ሆይ እነዚህ ሁለት ፍየሎች ለምን እንደሚወጋጉ ለምን እንደሚጣሉ ታውቃለህ ሆይ አሉኛል። ቁልቱ ላ፣ አላውቅም አልኳቸዋል። ቃለ ወላኪን አላህ የድሪ፣ ነገር ግን አላህ ስብሓነሁ ወተዓላ ያውቃል። ወሰየሕኩሙ በይነሁማ፣ አላህም ስብሓነሁ ወተዓላ በመካከላቸው ወደፊት ፍርድን ይሰጣል። ረዋሁ አሕመድ፣ ሐዲሱን ኢማሙ አሕመድ ዘግበውታል። በዚህ ሐዲስ ላይ በኢማን من أصول الإيمان الإيمان بربوبية الله تعالى وألوهيته وأسمائه وصفاته፣ በአላህ ስብሓነሁ ወተዓላ በሩቡብያው በብቸኛ ተመላኪነቱና በስም በባህሪያቱ ማመን የመጀመሪያው በአላህ ማመን የሚለው ውስጥ የሚካተት ነው። በዚህ ሐዲስ ላይ የምንመለከተው ስለ አላህ ስብሓነሁ ወተዓላ ሲፋት የሚገልጸውን ክፍል ነው ማለት ነው። ወላኪን አላህ የድሪ፣ አላህ ስብሓነሁ ወተዓላ ያውቃል ሲባል ዲራያ የሚባለውን ለአላህ ስብሓነሁ ወተዓላ ማጽደቅን እናይበታለን። እነዚህ ሁለቱ ፍየሎች ለምን እንደተወጋጉ ማለት ነው። ያዕኒ አላህ ስብሓነሁ ወተዓላ በዚህ ላይ እውቀቱ አለውን ወይም በፍጥረታቶቹ ላይ ያለውን ሁሉ የሚያውቅ የሆነ ነው። እዚህ አላህ ስብሓነሁ ወተዓላ የድሪ ሲባል ያውቃል የሚባለው ዲራያ ሚን ባብል ዕልም ነው፣ ከማወቅ ውስጥ የሚካተት ነው ማለት ነው። በተጨማሪም ስለ አላህ ስብሓነሁ ወተዓላ መናገርና የአላህን ስብሓነሁ ወተዓላ ባህሪ መጠሪያ አድርጎ መናገር የተለያዩ ናቸው። አላህ ስብሓነሁ ወተዓላ በባህሪ ደረጃ የሚጠቀሱለት አሉ፣ ስለ እሱ በሚናገሩበት ደግሞ የሚጠቀሱ አሉ ማለት ነው። እና አላህ ስብሓነሁ ወተዓላ በአንዳንድ ባህሪዎች የሚገለጽበት ባህሪ አለ። እንደዚሁም ደግሞ ስለ አላህ ስብሓነሁ ወተዓላ ተነግሮ አላህ ግን እንደዚህ ነው ተብሎ በቀጥታ የማይነገርባቸው አሉ። ስለዚህ ባቡል ኢኽባር ይላሉ። ባቡል ኢኽባር ስለ አላህ እንዲህ ነው እንዲህ ነው ብሎ መናገሩ የሰፋ እና በጣም ብዙ ነገሮችን የሚያካትት ነው። ባብ ሲፋት ነገር ግን የሲፋት ባህሪን አላህን ስብሓነሁ ወተዓላ መገለጫ አድርጎ መናገሩ ደግሞ በተወሰነ ደረጃ ገደብ አለው ማለት ነው። አላህ ስብሓነሁ ወተዓላ ይሻል እንላለን፣ የመሻት ባህሪ እንዳለው እንናገራለን። ነገር ግን አላህን ስብሓነሁ ወተዓላ ሻኢ ብለን አንጠራውም ማለት ነው። በኢኽባር ደረጃ በመገለጫ ደረጃ ልንናገር እንችላለን። ነገር ግን መጠሪያ አድርገን አንሰጠውም ማለት ነው። አላህ የግደብ፣ አላህ ይቆጣል እንላለን። ነገር ግን ተቆጪ ብለን አላህን አንጠራውም። ለዚህ ስለ አላህ የምንናገራቸው መግለጫዎች ሰፋ ያሉ ናቸው ማለት ነው። በዚህ ላይ አላህ ስብሓነሁ ወተዓላ የድሪ ሲባል አላህ ስብሓነሁ ወተዓላ ያውቃል ማለት ነው። የአላህን እውቀት ሰፊ የሆነ የጠለቀ መሆኑን የሚገልጽ ነው ማለት ነው። አላህ ስብሓነሁ ወተዓላ በሁሉም ነገር ላይ አዋቂ ነው። ፍጥረታቶቹ የማያውቁትን ሁሉ የሚያውቅ የሆነ ጌታ ነው ማለት ነው። ከዚህ ጋር ተያይዞ በሌላ ሐዲስ ላይም እንደተነሳው የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሐቅን መመለስን በተመለከተ ለቱአዱነ አልሑቁቀ ኢላ አህሊሃ፣ የሰዎችን ሐቅ ለባለቤቶቿ ልትመልሱ ነው ወይም ትመልሳላችሁ፣ አይቀርም ማለት ነው። የውመል ቂያማ፣ የቅያማ ቀን፣ ሐታ ዩቃደ ልሻት ልጀልሓ ሚነ ሻት ልቀርና፣ የሰዎችን ሐቅ መመለሳችሁ የማይቀር ነው። የቅያማ ቀን ሰውየው ጀነት የሚገባ እንኳን ቢሆን የሰው ሐቅ ተሸክሞ ጀነት አይገባም። የሰው ሐቅን መልሶ ነው ጀነት የሚገባው። ስለዚህ የሰዎችን ሐቅ ትመልሳላችሁ። የበደላችሁት ካለ፣ የወሰደ ንብረት የወሰዳችሁበት ካለ፣ የድንበር የተላለፋችሁበት ካለ፣ ንብረቱን የወሰዳችሁበት ካለ፣ ይህ ሁሉ ዝም ብሎ አይታለፍም ማለት ነው። ሁለቱም የጀነት ሰዎች እንኳን ቢሆኑ የእነዚህ ሰዎች ሐቅ ሳይከፈል ማንኛውም ሰው በነፃ ወደ ጀነት አይገባም፣ የሰው ሐቅ ይዞ ማለት ነው። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? የሰዎችን ሐቅ በትክክል ያለምንም ጥርጥር ትመልሳላችሁ ወደ ባለቤቶቹ የቅያማ ቀን፣ ሐታ ዩቃደ ልሻት ልጀልሓ፣ ቀንድ ያላት ፍየል ቀንድ የሌላትን ከወጋች እንኳን ለዛች ቀንድ ለሌላት ካሳ ሳይከፈል ወይም ቀንድ የሌላትን ሳትካስ አይቀርም ማለት ነው። እዚህ ቀንድ ያላት ቀንድ የሌላትን ካጠቃች ነገ የቅያማ ቀን ለሷ ካሳ ተደርጎላት ወይም ደግሞ ቀንድ የሌላት የተበደለችውን ያህል ከተወጣች በኋላ ወይም ያጠቃቻትን ፍየል ካጠቃች በኋላ አላህ ስብሓነሁ ወተዓላ አፈር ሁኑ ይላቸዋል። እዚህ አፈር ለሚሆኑት እንስሳዎች እንኳን ሐቃቸውን የሚያስመልስ ከሆነ በሰዎች መካከል የሚደረጉ በደሎችና ሐቅን መውሰድ እንዲሁ በከንቱ የማይቀር መሆኑን እንመለከታለን። ስለዚህ ይህም እንደዚሁ በርዕሳችን ስር ያለውን ሐዲስ የበለጠ የሚያጠናክርልን ነው ማለት ነው። ያውም አላህ ስብሓነሁ ወተዓላ ያውቃል ለምን እንደሚወጋጉ፣ የቅያማ ቀን በመካከላቸው ፍርድ ይሰጣል። የባለ ሐቁ ሐቁ ይመለስለታል ማለት ነው። ስለዚህ በዚህ ሐዲስ ላይ አላህ ስብሓነሁ ወተዓላ የፍጥረታቶቹን ሁሉ ነገር የሚያውቅ መሆኑን በእውቀት የሚገለጽ መሆኑን እንረዳለን። ልክ እንደዚሁ ስለ አላህ ስብሓነሁ ወተዓላ መናገር በሰፊው አላህ ስብሓነሁ ወተዓላን በሚገልጹ ነገሮች መናገር ይቻላል። እንደ ሲፈት ግን ሲፈት ዲራያ ተብሎ አላህ ስብሓነሁ ወተዓላ በዚህ ሲፈት አይገለጽም ማለት ነው። ነገር ግን ይህ አይነት በመገለጫ እንዳለው አላህ ስብሓነሁ ወተዓላ ይህንን ባህሪ ያለው መሆኑን በጥቅሉ ይነገራል ማለት ነው። ስለዚህ ባህሪው ይነገራል። ነገር ግን በቀጥታ ይህ አላህ ስብሓነሁ ወተዓላ የሚገለጽበት ባህሪው ነው ተብሎ ላይባል ይችላል ማለት ነው። በጥቅሉ አላህ ስብሓነሁ ወተዓላ በዕልም የሚገለጽ ነው። ዓሊም ነው። ዓሊሙል ገይቢ ወሸሃዳ እንዳለው አላህ ስብሓነሁ ወተዓላ። እዚህ እያንዳንዱን ሐቁን የሚከፍል፣ በዳይን ከበደሉን የሚያስከፍል፣ ተበዳይን የተበደለውን የሚክስበት ቀን እንዳለ እያንዳንዱ ሰው ሊያውቅ ይገባል። Even በእንስሳዎች መሃል እንኳን በዚህን ያህል ፍርድ የሚሰጥ ከሆነ ሰዎች ያለ አግባብ እርስ በርሳቸው መበዳደላቸው በዱንያ ላይ ፍርድ ባያገኙ እንኳን አኼራ ላይ እንደሚፈረድላቸው፣ በዳዮችም እንደሚፈረድባቸው ሐዲሱ ያመላክተናል። በተለይ በተለይ ደግሞ አላህ ስብሓነሁ ወተዓላ በአዋቂነት የሚገለጽ መሆኑን ከዚህ ሐዲስ እንረዳለን። የዛሬው ደርሳችን በዚህ ላይ ያቆማል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ።